እኔ እኮ ግራ የገባኝ እዚህ social media ላይ ትክክለኛ እናትና ወንበዴ እናቶች ሊለዩ አልቻሉም እኮ። ትክክለኛ እናቶች በወንበዴ እናቶች እየተሸፈኑ ነው ያሉትኝ። ፍትህ፣ ፍትህ፣ ፍትህ ለትክክለኛ እናቶች፣ ቤታቸውን ስርትር አድርገው ለሚይዙ፣ ባሎቻቸውን በትክክል ለሚጠብቁ፣ ልጆቻቸውን ለማያሰድቡ፣ ልጆቻቸውን በትክክል ለሚጠብቁ ሰዎች ፍትህ ያስፈልጋቸዋል። ትክክለኛው እናትና በልጆቻቸው የሚጠቀሙ ወንበዴ social media ወንበዴዎች ልንለይ አልቻልንም። እኔ አሁን ልለይ አልቻልኩም። እመቤቴ ወንበዴ እናቶች አሉ። ሰው ይሳደባሉ፣ ሰው ይተቻሉ፣ ህዝብን ይዋሻሉ። ይመጡና እኔና የሁለት ልጆች እናት ነኝ፣ እኔ የሶስት ልጅ እናት ነኝ፣ እኔ አንድ ልጅ እናት ነኝ። አሳድጌ ልጆቼ እንዴ ግዴታ እኮ ውለጅ ያለሽ የለም። ፈልገሽ መርጠሽ ነው ልጆችሽ የምትወልጁ። ከወለድሽ በኋላ ደግሞ ማብላት፣ ማጠጣት፣ ልብስ መቀየር ግዴታሽ ነው እኮ እዚህ ምድር ላይ እስካመጣሻቸው። እንዴ በውዴታ እኮ የመጡ ነው ልጆቹ እስከሚመስለኝ ድረስ የደረሱት። የሰው ስም አጻፉብኝ አንዴ። በውዴታ ልጆቹ አሁን እኛ መርጠንላችሁ ያመጣናችሁ ነው እኮ የሚመስለው። በዚህ ምድር ላይ እስካመጣችኋቸው ይሄ የህይወት ጉዳይ ነው። ልጅ ምድር ላይ እኔ አባቴ እዚህ ምድር ላይ ሳልፈልግ ነው ያመጣኝ አይደል? እስካመጣኝ ድረስ የማብላት፣ የማጠጣት፣ የማሳደግ፣ እዚህ ደረጃ የመቆም ግዴታው ነው። አምጥቶኛላ። ልጆቻችሁን እኮ ግዴታ እኮ አላስመሰላችሁትም እኮ። በቃ በሰው ተገፋፍታችሁ የመጣችሁ ይመስል እኛ ልጆቻችን እናሳድጋለን፣ እንበላለን፣ እምለው እናበላለን፣ እናጠጣለን። ለልጆቻችን ወገባችን ግዴታሽ ነው። እኔ ነገም ስወልድ ግዴታዬ ነው። ይሄ ማህበረሰብ ላይ መጥቼ ልጆቼን አሳድጋለሁ ምናምን አልልም። ፈልጌ ነው። አልጋ ላይ ስተኛ እግሬን ስከፍት ልጅ የሚያህል ነገር፣ ህፃን ልጅ ነፍስን የሚያህል ነገር እዚች ምድር ላይ ሳመጣ እኔ እንደበላሁት በልቶ፣ እኔ እንደጠጣሁት ጠጥቶ፣ እኔ የተኛሁበት አልጋ ላይ ተኝቶ ይሄ የህይወታችን አንድ መስመር ግዴታ ነው። በቃ ግዴታ ነው። ህይወት ውስጥ ስትኖር ያለ ነገር ነው። ሰው ይወልዳል፣ ይዋለዳል፣ ያድጋል፣ ያረጃል፣ ይሞታል። ይሄ የሰው ልጆች አንድ ትልቅ እንትን ነው። እናንተ ግን ሁል ጊዜ በልጆቻችሁ ነው የምትጠቀሙት። ሰው ትናገሩና ሰው ታስቀይሙና አፋችሁን ትከፍቱና ልጆች እኮ አለን፣ ለልጆቻችን ስንል ነው የምንኖረው፣ ልጆች እናሳድጋለን። ሰውን እየሰደባችሁ፣ ሰውን ያለ ስም ስም እየሰጣችሁ ታውኛ። እናንተ አቤል የምትሉ አንዴ ሀሳቤ ልጨርስ። የለም አቤል እኮ live ላይ በኋላ ነው የምገባው ብሏል። አንዴ ሀሳቤን ልጨርስ። እናቴ ትሙትን ትክክለኛ እናቶች በእነሱ ናቸው እየተደበቁ ያሉት። አሁን ትክክለኛ እናቶች ለልጆቻቸው ግዴታ ማብላት፣ ማጠጣት፣ ማስተማር እንዳለባቸው ስለሚያውቁ እዚህ ምድር ስላመጧቸው በልጆቻቸው አይጠቀሙም። ልጆቻቸው ብቻ ሲሰደቡ፣ ልጆቻቸው ብቻ ሲዋረዱ ነው ለምን ልጆቻችን ተናገራችሁ ብሎ የሚወጡትኝ። የአሁኖቹ ግን ጋንግሪናም ገንገበት የሆኑ እናቶች አሉ። ይመጡና ከሰው ጋር ይተናኮሳሉ፣ ሰውን ይሰድባሉ፣ ሰውን ያስቀይማሉ፣ የሰው ቤተሰብ ያስቀይሙና ይመጡና በልጆቻቸው ይደበቃሉ። አሁን እችን ሸምን ተመልከቷል። ራሷ ናት ባሌን መለስኩት መጣ ምናምን ቅብርጥሴ ብላ የተናገረችው። ባሌን መለስኩ አልመለስኩ ከዛ እሱ ደግሞ ወጥቶ እኔ ያልመለሰችኝም ሲል መጥቶ እኔ ልጆቼ የማሳድግ ጠንካራ እናት ነኝ ምናምን። መጀመሪያ የቤታችሁን ገበና ለምን ታውጣላችሁ? አውጥታችሁ ከተናገራችሁ ባለ በልጆቻችሁ እየሄዳችሁ ውሽቅ ውሽቅ ትላላችሁ። ልክ ከሰው ጋር ስትጣሉ ልጆቻችሁን እዚህ ይዛችሁ ትመጡና ምናምን ነገር ስለምትፈራት ነው ማትመልስላት። እንደዚህ እኮ ማለት አላቃተኝ። ግን የሰው ልጅ በቃ እንዴ ስግጥና እኮ ነው እንዴ መካሪ የቀበሉትኝ አይደል አንዳንዶቻችሁ። እኔ ደግሞ ስለማላሳይ ምን ስለማልል ምንም ነገር ስለማልናገር ነው። አሁን አባቴን የተከበረ አባቴን በእኔ ባለጌነት ወጥታችሁ አባቷ አካል ጉዳተኛ ብላ የተሳደበችው ፊንገር ያላየችውን ነው አያችሁ። ግን የእውነት ግን ሆኖ እንኳን ባሳይ በዛ ተከተላችሁ ነው የምትሄዱት። እንኳን ያልሆነውን ማለት ነው ስም እየሰጣችሁ የምትሄዱት። ሰው የቤቱን ገበና ካላስተካከለ ማንም ሊያርምልሽ አይችልም። አሁን ፊንገር ትመጣና ልጄን ልጄን ተነካች፣ ልጄ ተሰደበኝ፣ እሪክ በከንቱ ትመጭና ጡቴን ስትጠባ ልጄ ስሜቷ ይነሳል ትያለሽ። በዛ ደግሞ ሰው ይቀበልና ይሰድብሻል። ልጅሽን protect የምታደርጊው ልጅሽን የምትጠብቂ አንቺ ነሽ። ይሄ social media ነው። ልንዝናና፣ ልንተራረብ፣ ልንሰዳደብ፣ ልንወቃቀስ ነው የምንመጣው። ጥሩም ደግሞ መልካም የሚሰሩበትም ሰዎች አሉ። እስከመጣችሁ ድረስ የቤታችሁን፣ የልጆቻችሁን፣ የትዳራችሁን እቤት አስቀምጡ። ይሄ social media ነው። ልጆቻችሁ ሲነኩ ልጆቻችን ተነካን። እናንተ ደግሞ ትመጡና ልጆ በረሮ ትበላለች ትላላችሁ። ነገ ተነስታ ልጅሽ እኮ በረሮ ትበላለች፣ በረሮ ነው የምታበይው ሲባል ልጄ ተሰደበኝ። ልጆቻችሁ የምትጠብቁት እናንተ ናችሁ። ስለ ልጆቻችሁ መሀል ላይ አታስገቡ። አለቀ። ከቻላችሁ ልጆቻችሁን አጥብታችሁ አጥባችሁ አጥናችሁ አስተኝታችሁ እናንተ ላይ ብትገቡ መልካም ነው። Even ራሱ ድምጻቸው ባይሰማ ቤታቸው ነው፣ ይጩ ይጫወቱ፣ ልጆች ናቸው። ግን ልጆቻችሁን እንኳን protect እናትነት ማለት እኔ ልጅ ቢኖረኝ እንደዛ ነው የማደርገው። ልጄ social media ላይ እንድትዋረድ ካልፈለኩ ከመጀመሩ ይዤ አልመጣም። ፎቶም አላሳይ፣ ከጀርባ እያሳየችው ፎቶ ፊቷ እንዳይታይ አውጥታችሁ እያሰጣችሁ ልጆቻችሁን፣ ከዛ ልጆቻችን ተነኩ እሪ በከንቱ አይሆንማ። እንደዛ ሰውን እየሰደባችሁ ሰውን እያንቋሸሻችሁ በልጆቻችሁ መደበቅ እኔ አልቀበልም ይሄንን።
እበዱ ከፈለጋችሁ። እማከብረው እናትነትን እማከብረው ለልጆቻቸው በስነ ስርዓት ልጆቻቸውን በስነ ስርዓት የሚያሳድጉ፣ ለልጆቻቸው እዚህ ሲመጡ ልጆቻቸውን የማያሳዩ። አሁን ተሙ ልጅ አለው። እኔ ተሙ ልጅ አይቼውም አላቅ፣ አይቼውም አላቅ። አንዳንዴ ዮኒ እንኳን ማለት ነው ልጆቹን እንኳን ይዞ ሲመጡ ምናምን ሰላም በሉት አማንዬ ምናምን ሰላም ይላል፣ ይወጣል፣ አለቀ ደቀቀ። እሱ እንኳን እየተሳደበ ምን እያለ እንኳን ልጆቼ እንዲያሉ በልጆቼ ሲታከኩ አይቼ አላቅም። በጣም ብዙ ስማቸውን ጠቅሼ ማልጨርሳቸው ብዙ ልጆች ያላቸው አሉ። አንድ ቀን በልጆቻቸው ከለላ አድርገው ሲሸፈኑ አይቼ አላቅም። ልጆቻቸው በስነ ስርዓት ነው የሚጠብቁት። ለነሱ ሰዎች ክብር አለኝ። ለነዚህ ግን ወንበዴ ሰው እየተነኮሱ ሰው እየነኩ ከዛ ልጆች ስላለን ነው ሁለት ልጅ አለ እንዴት እንዳሳደግን ለፍተን አሳድገን ምናምን የሚሉ ሰዎች አልሰማም፣ አልሰማም። አሁን እኔ ውሸቷን ነው። አሁን እቺ ማናት ስሟ ማን ነው የምትባለው? ሸም ውሸቷን ነው። ተመለሰ ጆኒ ተቃጠሉ፣ ይኸው ተመለሰ ምናምን ሰክራ ምናምን ወይ ተመለሰ እንደዛ ስታብድ የነበር መታ ደግሞ አሁን ራሱን ደግሞ ወቀሳ ራሷ አንቺ አምጪ አንቺ አሩጩ ራሷ ናት። አመጣሁት መለስኩት የልጄን አባ ገለመኔ ስትል የነበረው ተመልሳ ደግሞ ዞራ መታ ደግሞ የልጅ ልጆቼን ጠንክሬ ነው ማሳድገው ወጥተህ እንዲያልክ ምናምን። መጀመሪያ አለማውራት፣ ከተመለሰም አስመልሰሽ እየሸጎርሽ ጸጥ ብለሽ መቀመጥ አዳሜ። ከተመለሰም መልሰሹ የልጆቼ አባት ተመልሰ ብላችሁ እየሸጎራችሁ መቀመጥ። ማን ነው አፋችሁ የሚበላችሁ? ማን ያስገደዳችሁ ተናገር ያላችሁ? ግዴታ በቃ የልጃቸው አባት እንደሆነ እናት እንደሆነ እናውቃለን እኮ። ግዴታ አደባባይ ላይ ወጣችሁ ይውልኝ ማለት ምን ጉድ ነው? ከዛ ደግሞ በዛ ደግሞ ስትሰደቡ ደግሞ እሪ በከንቱ ወይ በስመ አብ። ኧረ እኔስ በስመ አብ ወልድ መንፈስ ኧረ ተውኝ። እነዚህስ እግዚአብሔር ምስክሬ ነው። እኔ ልጅ ኖሮ ያሳየኝ እንዴት ልጆቼ እንዴት በስመ አብ እናቴ ትሙትን እንዴት እኔ እንትን እንደምል እንኳን እኔ ሂናዬን እንትን ልበል ብዬ ነው ባዝልቃ። እኔ እንዴት ልጅ ቢኖረኝ እናቴን ሳይ እንዴት እንደምጠብቅ እንዴ! እኔ ለምንድን ነው ፋዘሬን መስደብ ሲጀምሩ አይደል እንዴ አባቴ ፌስቡክ እልም ጥፍት እንዲያደርግ ያደረኩትኝ? ፌስቡክ ፋዘሪያውን ፌስቡክ የለው፣ አለቀ። ስለ ፋዘሬ ማውራት ያቆምኩት ለምንድን ነው? ባለጌ ወራዶች አሉ የሚሳደቡ ምናምን። ወድጄ መሰላችሁ? ቤተሰብ የሌለኝ ይመስላችኋል? እህት አሉ፣ ወንድሞች አሉኝ። እንዴ ቤተሰብ እኮ ነፍ ነው ያለኝ፣ ትልቅ ቤተሰብ። ሂዱና እግዚአብሔር ምስክሬ ነው ጠይቁ። እንዳለው አጎቶች የአጎት ልጆች መዓት ናቸው። ለምን ማላውጣቸው ይመስላችኋል? እናንተ ስለምትሳደቡ ከኔ ጋር መጥተው እዚህ game ቢጫወቱ ቲክቶክ ላይ ቢመጡ ምናምን ብንጫወት ቤተሰቦቼ ደስ ይለኛል። አልጠላም። የአክስት የአጎቶቼ ልጆች ባስተዋውቃቸው የድሮ ፎቶ ባወጣላቸው ደስ ይለኛል። ግን እናንተ ስም ይወጣ ከቤት ይከተል ጎረቤት ነው። እኔ ይዤ ያሳየኋችሁ ነው ተከተላችሁ የምትረግጧቸው። ምንም ባላጠፉት በእኔ አፍ ብቻ የሚረገጡትኝ እንጂ ቤተሰብ የሌለኝ ይመስላችኋል? የሌለኝ ነው የሚመስላችሁ እንዴ? ግን ቤተሰቦቻዬን ካወጣ በኋላ ደግሞ እየዬ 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 ማለት አያስፈልገኝም። ልጅ ኖሮኝ ልጄን አውጥቼ ካጋፈጥኩ በኋላ ልጄ የተሰደበች ብዬ እየዬ አልልም። መጀመሪያ አለማውጣት። Social media እንደሚሳደብ አውቃለሁ፣ ጠንቅቄ አውቃለሁ። አሁን እህቴ ባለፈው ያወጣኋት ለምንድን ነው? Already ሰድባችኋታል፣ ረግጣችኋታል፣ የማይባል ብዙ ነገር ብላችኋታል። አንዴ ተብለዋል በቃ ብዬ ነው ያወጣኋትኝ። የዛን ቀን አብረን live ላይ የገባችሁ ማለት ነው። በስንት መከራ live ላይ ያስገባኋት በቃ አንዴ ተረግጣለች። ያልተሰደበችው ስድብ የለም። በህፃንነት በማታውቀው አማርኛ ሙልጭ አድርገው ሰድበዋታል። በቃ ትውጣ ብዬ ነው ያወጣኋትኝ ማርያምን እንጂ አውጥቻት የማላቅ ቢሆን ኖሮ ብሞት ብሞት አላወጣትም ነበር እህቴን ብሞት። በደህናው ሰዓት አውጥቻታለሁ። በቃ አንዴ ያንን ፎቶ እየያዙ ይረግጧታል። በቃ ይሄ ቤተሰባችሁን ነገር አውጥታችሁ አታምጡ። ከዛ ሰው ሲተቻችሁ ደግሞ ወጣችሁ ልጆች አለን በልጆቻችን ምናምን እያላችሁ ደግሞ አትደበቁ። ይሄ የመጨረሻ አራት ነጥቤ ነው። አበዙት እኮ አሁንስ እኛ እኮ ተቸገረን እኮ እንዴ። ገና አንዳንድ ፍሬ የሆነው ያልወለደ መውለድ ያላሰበው ገና እድሜ የሆነ ምናምን ሰዎች እየተተነኮሱ በልጆቻቸው እየሄዱ ይወሸቃሉ። እየተተነኮሱ በልጆቻቸው እየሄዱ ይወሸቃሉ። እንዴ እኛ ተቸገረን እኮ አሁን ለእናንተ ብለን ዝም ብለን ወልደን በድሉ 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 የሚባል ልጆች መኮልኮል አለብን እንዴ? እናንተ ገና ለገና ትተለኩሱንና በልጆቻችሁ ትደበቃላችሁ ብለን ወልደን ልጆቻችንን በድሉ በድልህ እደግ ብለን መውለድ አለብን። ምን ጉድ ነው? ልጅ እኮ የሚወለደው ማበላው ማጠጣው ነገር አለኝ ወይ? ወደፊት ትምህርት ደህና ትምህርት አስተምረዋለሁ ወይ? ጥሩ ነገር ላይ ይሆናል ወይ? በደንብ ያመንኩበትን ልጅ አባቱ ነገ ማስተዳደር ይችላል ወይ? ልጄን መንከባከብ ይችላል ወይ? ምን አይነት አባት ነው ለልጄ የሚሆነው? ለእኔስ ምን አይነት ነው ብዬ ያመንኩበት ሰው ላይ ነው የምትወልዱትኝ። ልጅ ቀልድ አይደለም።
ወልድ ወልጄ በድሉ ማለት አልፈልግም። በሁለት መበደል የለበትም። በድሉ ተብሎ በድልህ ደግ ተብሎ በዛ ላይ ደግሞ ስሙ ሲቆላመጥ በዴ ተብሎ ሁለት አይነት ሞት አልገለውም ልጄን እንዴ። ስለዚህ የምታምኑበት ሰው ላይ መጣል አለ። ነገ የነጋችሁን አታውቁም። ግን ለልጅ የሚራራ አንጀት ያለው ወንድ ነው ወይ? ልጆቻችሁ ማሳደግ ይፈልጋሉ ወይ? በትኖ የማይወድ ወንድ በደንብ አምናችሁበት ነው የምትወልዱት። ዝም ብሎ ልጅ አይመጣም ምድር ላይ። እድሜ እንዳያልፍ ብላችሁ ትወልዳላችሁ። ቶሎ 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 ቶሎ። ምን ጉድ ነው? በቃ እድሜያችሁ ሲደርስ ማሳደግ ስትችሉ፣ ማብላት ስትችሉ፣ ማጠጣት ስትችሉ በመንግስት።